ሰሞኑን እየተስተዋለ ያለው እንደ ዘይት ያሉና የተለያዩ ለዕለት ፍጆታ የሚያስፈልጉ ሸቀጦች ዋጋ መናር ከማህበረሰቡ ገቢና አቅም በላይ በመሆኑ የዕለት ፍጆታን መሸፈን ከማይቻልበት ደረጃ ላይ እየደረሰ መሆኑን ማውራት ለቀባሪው እንደ ማርዳት ይቆጠራል። ገበያውን ለማረጋጋት በሚል ለህብረት ስራ ማህበር ድጎማ እየተደረገ ቢሆንም ይህንን ችግር ከመፍታት ይልቅ ችግሩ ይበልጥ እንዲባባስና የነዋሪውን ሕይወት እንዲከብድ አድርጎታል። በመዲናዋ አዲስ አበባ የዋጋ ግሽበት ችግርን ለመቅረፍ የከተማ አስተዳደሩ 1 ቢሊዮን ብር መመደቡን አስታውቋል። ታዲያ በከተማ አስተዳደሩ የዋጋ ግሽበትን ለመከላከል የተመደበው 1 ቢሊዮን ብር ስለምን ችግሩን ከመባባስ ይልቅ መግታት አልቻለም የሚለው የሁሉም ጥያቄ ነው። የዋጋ ግሽበትን ለመከላከል የከተማ አስተዳደሩ ባለፈው ህዳር ወር እንኳን 500 ሚሊዮን ብር ፈሰስ ቢያደርግም ችግሩ ከማባባስ ባለፈ በመሬት ላይ ግን ምንም ጠብ የሚል ለውጥ ማምጣት አልቻለም። ለመሆኑ ድጎማ የሚደረግላቸው የፍጆታ እቃዎች ስለምን የነዋሪውን ችግር መፍታት አቃታቸው? እስካሁን ለድጎማ ተብሎ የተመደበው 1 ቢሊዮን ብር ለምን አገልግሎት ዋለ ሲል ዋልታ ጥያቄ አንስቷል።
ህዳር መጨረሻ ላይ 500 ሚሊዮን እንትን አለ። እሱን እቅድ አወጣንና እሱን ደግሞ ጥናት አደረግነ። ኦሮሚያ ክልል ሰባት ህብረት ስራ ማህበራት ማለት ነው አምራቾች ሄድን። አማራ ክልል ሶስት ሄድን። ወደ 63 ሺህ በውል ማለት ነው ትስስር አድርገን በትስስሩ መሰረት አሁን 30 ሺው ገብቷል። 30 ሺው አልገባም። 30 ሺውን ደግሞ ለማስገባት አሁን እንደምታየው የ transportation cost በጣም ጨመረ፣ ከነዳጁ ጋር ተያይዞ ስለጨመረ አሁንም ከተማ አስተዳደሩን እየገመገምነ ነበር። ሰሞኑን የግብረ ኃይል ተቋቁሟል ባልኩሽ መሰረት አሁን መኪና ከሁለት ሴክተሮች መኪና ጠይቋል። በጠየቀው መሰረት እኛ ደግሞ 10ሩም ዩኒየኖች የሚያመጡበት ቦታ የት የት እንደሆነ፣ ምን ያህል ምርት ነው የሚያመጡት፣ ትስስር ያደረጉት ተብሎ እሱን 30,205 አካባቢ ነው። እሱን እንትን ብለን ያው እሱ እንዲመጣ order አድርገናል።
ገበያን ያረጋጋሉ፣ የሸማቹን ፍላጎት ያሟላሉ ተብለው የተቋቋሙ የሸማቾች ማህበራት ከተቀመጠላቸው ዓላማ ውጪ በመንቀሳቀስ መንግስት በከፍተኛ ድጎማ ያመጣቸውን የፍጆታ እቃዎች አሳልፈው ለነጋዴው በመስጠት ለኑሮ መባባሱ ምክንያት መሆናቸው ይነገራል።
ችግሮች፣ አንዳንድ ችግሮች ለምሳሌ ዘይት አውጥተው አየር ላይ እንትን ያሉ እጅ ከፈንጅ ተይዘውም ጥቆማ መጥተው እንትን የተባላሉ ካሉት ተቋሞች ለሌብነት የተጋለጠ ነው የሚለው ሊሆን ይችላል። ግን ሙሉ በሙሉ ነው ለማለት ግን ለመናገር አልደፍርም። ለምን በመልካም ነገር እየሸጡ ያሉ አሉ። በአግባቡ በትክክለኛው የድጎማ ምርትንም ለህብረተሰቡ ተደራሽ የሚያደርጉ አሉ። እንደገና ደግሞ በራሳቸውም ካፒታል አምጥተው ደግሞ ለህብረተሰቡ ተደራሽ የሚያደርጉ ጥራት ያለው፣ ቅድም እንዳልኩሽ ሚዛኑም ትክክል የሆነ ለህብረተሰቡ ተደራሽ የሚያደርጉ አሉ።
በከተማ አስተዳደሩ የተደራጁ የህብረት ስራ ማህበራት ከህብረት ስራ ማህበራት ደንብና መመሪያ ውጪ የአደረጃጀት ችግር እንዳለባቸው የከተማ አስተዳደሩ ቢያምንም፣ ነገር ግን በዚህ ጊዜ እነዚህን አንካሳ ማህበራት በመያዝ ለውጥ አመጣለሁ ብሎ ማሰቡ ለችግሩ መባባስ ምክንያት ሆኗል።
በሸማች ህብረት ስራ ማህበራት አማካኝነት ንግድ አቅርቦትን የድጎማ ምርቶችን እንደነገርኩሽ ያቀርባል። እነዛ የድጎማ ምርቶችን መንግስት ደጉሞት አይደለም፣ መንግስት ሰጦት አይደለም ብር የሚያመጣው። ስኳር ከስኳር ኮርፖሬሽን ከተለያዩ ቦታዎች ከክልል ነው የሚያመጣው። እንደገና ደግሞ ዘይት ደግሞ ከተለያየ ከሚመደቡት ቦታዎች ነው የሚያመጣው። ይሁን እንጂ ክፍያውን መንግስት ሰጥቶት ሳይሆን ከራሱ ካፒታል ነው። ከራሱ ካፒታል ማለት አባሉ የተቋቋመው አባል በሰጠው ካፒታል መሰረት ነው ዘይቱንም ስኳሩን የሚያመጣ እንጂ መንግስት የሰጠው ገንዘብ የለም። ይሄ ሸማች ህብረት ስራ ማህበራት የተቋቋመው እንዳልኩሽ ለህብረተሰቡ አጠቃላይ ሳይሆን ለአባላት ብቻ ነው። ነገር ግን መንግስት አምኖት ለህብረተሰቡ ተደራሽ ያደርግልኛል፣ የሚመጣው ምርት ተደራሽ ስለሚያደርግልኝ ድጎማ ምርቶች እነዚህ ሶስት ነገሮች አሁን ዱቄትም አለ እንጂ ዱቄትም ይመጣል። ስለዚህ ዱቄትም ስኳርም ዘይትም እሱ ያመጣልኛል ብሎ ባስቀመጠው መሰረት ለእሱ እንዲሰጥ ተደረገ።
ለችግሩ መባባስ ትልቁ ሚና የሚወስዱት ነጋዴዎች መሆናቸውን የሚናገሩት የአዲስ አበባ ነጋዴዎች ማህበር ፕሬዚዳንት ዛህራ መሀመድ በበኩላቸው ችግሩ እንዲባባስ ግን ችግሩ በተከሰተበት ጊዜ ብቻ የቁጥጥር ስራ የሚጀምሩ የመንግስት አመራሮች ትልቁን ድርሻ ይወስዳሉ ይላሉ።
ንግዱም ጋር ችግር አለ፣ መንግስት ራሱም ጋር ችግር አለ። ዘይት ለምን እንዲገባ ቁጥጥር አላደረገም። ዶላር እጥረት ከሆነ ይህን ያህል ህዝብ እስኪጮህ ድረስ፣ ይህን ያህል እስኪደርስ ድረስ መንግስትም ቸልተኝነቱ እንዳለ ነው። አሁን መንግስት እንዲያደረገ ብሎ የሚወቅሰው የለም። ነጋዴ እንደዚህ ያደረገ ነው የሚባለው። እዛ ጋ ለምንድን ነው ዘይት late የሆነው? አስፈላጊ ነው፣ መሰረታዊ ፍጆታ እቃ ነው። በእርግጥ መንግስት ደግሞ ከቀረጥ ነጻ አድርጎ ለቆልናል። ይህም ብቻ አይደለም፣ ገባ ለህዝብ ደረሰ። ይህን የሚለውን ሳይሰለች በተወሰነ ሳምንታት ብቻ መጮህ አይደለም፣ ማሰር አይደለም። ሁልጊዜ ክትትል እየተደረገ ለማደረሰ፣ ማጋር ገባ፣ ማነው አስመጪው፣ ለማን አከፋፈለ፣ ለማ ተቸረቸረ የሚለውን ሁልጊዜ የቤት ስራ አድርጎ መስራት መቻል አለበት።
የተከሰተው የዋጋ ንረት የአንድ ወገን ብቻ አይደለም የሚሉት ወይዘሮ ዛህራ ችግሩን ለመፍታት ተቀራርቦ መስራት ያስፈልጋል ብለዋል።
በተለይ መሰረታዊ ፍጆታ እቃ ብቻ ሳይሆን በዓለም ደረጃ የኑሮ ውድነቱ ጨምሯል። በዓለም ደረጃ እንዴት አድርገን እኛ ጋር solution እንስጠው? ከንግዱ ማህበረሰብ ጋር መወያየት አለበት መንግስት። ህዝቡን ነጋዴውን ብቻ መሰብሰብ ሳይሆን ተወካዮች አሉ፣ የየዘርፉ የየማህበሩ ተወካዮች አሉ። እህል ንግድ ሊሆን ይችላል፣ በርበሬ ወፍጮ፣ ቁም እንስሳ ሊሆን ይችላል፣ ሉካንዳ ሊሆን ይችላል አሉ በስራችን እነዚህ ሁሉ አሉ እና ተወካይ ተወካዩን ሰብስቦ መፍትሄው ምንድን ነው? ገቢዎች ላይ ነው መፍትሄው፣ ንግድ ላይ ነው መፍትሄው፣ ቁጥጥር ላይ ነው መፍትሄው፣ ሰላምና ጸጥታ ላይ ነው መፍትሄው። ማን ነው ችግሩ? መፍትሄው ውስጥ እንዴት እናምጣ? ይህንን ሁልጊዜ ቤት ስራ አድርጎ መጠየቅ አለበት።
የነጻ ገበያ ስርዓትን በመንተራስ አግባብነት በሌለው ሁኔታ የግል ኪሳቸውን በድሆች ሕልውና ላይ ለመሙላት የሚንቀሳቀሱ አካላትን በብልሃት መቆጣጠር ለነገ ተብሎ የማይሰጥ የቤት ስራ ነው።